የኢትዮጵያውያን ደም እውነት ያማል፣ እውነት ያማል። የሳውዲ እስር ቤት ስቃይ፣ የሳውዲ እስር ቤት እንግልት፣ የሳውዲ እስር ቤት ራብ፣ የሳውዲ እስር ቤት ህመም እውነት ያማል። እውነት ሀገር የለንም። እውነት መንግስት የለንም። እውነት የመብት ተሟጋች የለንም። እውነት መንግስት ያለበት ሀገር ዜጋ ይሄ ስቃይ አይደርስም። ለካ እኛ መንግስት የለንም። እውነት መንግስት የለንም። ስለ መብት የሚሟገት መንግስት የለንም። እኛ የመብት ተሟጋች የለንም። እኛ ኢትዮጵያውያን የመብት ተሟጋች የለንም። ለካ ባዶ ነን። እውነት ባዶ ነን። አመመኝ። የሳውዲ እስር ቤት ስቃይ አመመኝ። የልጆች እንባ አመመኝ። የህፃናት ሞት አመመኝ። የነፍሰ ጡሮች ሞት አመመኝ። የወንድሞቼ ሞት አመመኝ። የእህቶቼ ሞት አመመኝ። እውነት ያማል። እውነት ቃላት ያጥሩኛል። እንደ ማንኛውም ሰው ወንድሙን ለመርዳት፣ እንደ ማንኛውም ሰው እህቱን ለመርዳት፣ እንደ ማንኛውም ሰው አባቱን ለመርዳት፣ እንደ ማንኛውም ሰው ሰርቶ ለመለወጥ፣ እንደ ማንኛውም ሰው አገኛለሁ ብሎ፣ እንደ ማንኛውም ሰው ከሀገር ተሰደው፣ እንደ ማንኛውም ሰው በእራብና በስቃይ ሁሉንም ነገር ተቋቁሞ፣ ምላስና ስድብ፣ ግርፋ፣ ሁሉንም ነገር ተቋቁሞ ሰርቶ ለመለወጥ ብሎ ተሰዶ፣ ይህም ያንስ ብሎ በእስር ቤት ለሚሰቃዩ ለሳውዲ እስር ቤት የኢትዮጵያ መንግስት እንዴት አስቻለው? እንዴትስ ዝምታ መረጠው? እውነት ለሳውዲ እስር ቤት በቂ ክትትል ተደርጓል ወይ? እውነት ለሳውዲ እስር ቤት ለሚሰቃዩ ወንድሞቻችን እህቶቻችን አስፈላጊ ክትትል ተደርጎላቸዋል ወይ? አስፈላጊ እርዳታ እየተደረገላቸው ነው ወይ? እውነት ፍትህ እየጠየቀን ነው ወይ? እውነት ይህን ስቃይ፣ ይህን እምባ፣ የነሱን ህመም፣ የነሱን ስቃይ ለዓለም መንግስታት እያሳየን ነው ወይ? ሁላችንም እኛ social media ተጠቃሚዎች ለሳቅ፣ ለጨዋታ፣ ለዳንስ፣ ለጭፈራ የምናጠፈውን ጊዜ ለምን ፍትህ አንጠይቅም? Social media ታዋቂ social media ተጠቃሚዎች ኢትዮጵያውያን ለመቼ ነው ለሀገር ልጅ ድምፅ አልሆናችሁ? ኢትዮጵያ ላይ የምትኖሩ የሚዲያ ተጠቃሚዎች፣ ትክክለኛ ሚዲያ ያላችሁ ሰዎች ለመቼ ለመቼ የእናንተ ስራ ለመቼ የእናንተ ሚዲያ ተጠቃሚነት ለመቼ? አሁን ይበቃል። ሁላችንም እንጮህ። እውነት አሁን ይበቃል። በዛ ስቃያችን በዛ፣ ህመማችን በዛ፣ እንባችን በዛ፣ ሞት በዛ፣ እንግልት በዛ። እኛ ሀገር ቤት ሆነን ዘር እየቆጠረን አንተ አማራ ነህ፣ አንተ ትግሬ ነህ፣ አንተ ኦሮሞ ነህ፣ አንተ ሀዲያ፣ አንተ ከምባታ፣ አንተ ወላይታ፣ አንተ ጉራጌ እየተባበለን እንባላለን። ነገር ግን አንድ ሰው እንዴት ነው ፌስታል ለብሰው የሚያድረው? እንዴት ነው ፌስታል ለብሰው የሚተኛው? እንዴት ነው አንድ ሰው አስችሎ እኛ በሞቃ ቤት እያሳለፈን፣ እኛ በአማራ ቤት እያሳለፈን፣ እኛ በአማራ አልጋ እየተኛን፣ የፈለገውን አማርጠን እየበለን እየጠጠን፣ ነገር ግን እህት ወንድሞቻችን በስቃይና በእስር በእንግልት ለሚሰቃዩ እንዴት ነው ድምፅ መሆን ያቃተን? ታዲያ ለመቼ? ታዲያ ለመቼ ለሀገር ልጅ አልጮህን? ለሀገር ልጅ አልጠየቅን? ታዲያ ለመቼ? ሰው የመሆናችን ምስጢር ምንድን ነው? Social media ን የምንጠቀመው ለጭፈራ ከሆነ፣ ለዳንስ ከሆነ፣ ለስድብ ከሆነ፣ የሀገርን መንግስት ለማንቋሸሽ ከሆነ፣ አንዱ በአንዱ ላይ ለማሳለቅ ከሆነ፣ ለማላገጥ ከሆነ ሰው የመሆናችንስ ትርጉም ምንድን ነው? ሰው የሆንንበት የተፈጠርንበት ዓላማ ምንድን ነው? የወንድም ህመም፣ የእህት ህመም፣ ስቃይ፣ ሞት፣ እንባ ለምን አይገባንም? የኢትዮጵያ መንግስት እውነትም አስፈላጊ ክትትል አድርጓል ወይ? የኢትዮጵያ መንግስት እውነትም አስፈላጊ ክትትል አድርጓል ወይ? ይሄ መልእክት ይድረስ ለኢትዮጵያ ሚዲያ ተጠቃሚዎች። ኢትዮጵያውያን ሆናችሁ በየሾው የራሳችሁን ስራ የምትሰሩት የራሳችሁን ትክክለኛ ታዋቂ ሚዲያ ተጠቃሚዎች፣ ሳውዲ ላይ እነሱ ፌስታል ለብሰው ይተኛሉ፣ ፌስታል ለብሰው ይዋላሉ፣ ፌስታል ለብሰው ቀን ሙሉ በስቃይና በእንግልት ያሳልፋሉ። እናንተ ግን ያማረውን ልብስ፣ ያማረውን ጫማ፣ ደስ ያላችሁትን ምግብ፣ የተመቻችሁትን ምግብ፣ የተመቻችሁትን ልብስ ለብሳችሁ ትንቀሳቀሳላችሁ። እነሱ ግን በህመም፣ በስቃይ፣ በእምባ፣ ብዙ እንግልት፣ ብዙ ስቃይ፣ ብዙ ህመም ተቋቁሞ ያም አንሶ እየሞቱ ሕክምና አጥተው መድኃኒት አጥተው ስንቅ በማይሰጥበት ዋሻ ውስጥ በእስር ስቃይ ለሚሞቱ ሳውዲ አረቢያ የኢትዮጵያ መንግስት እንዴት ዝምታውን መረጠው? ለመቼ መንግስት ለመቼ? እኛ ኢትዮጵያውያን ምን እያደረግን ነው? እኛ ኢትዮጵያውያን ምን እየሰራን ነው? Social media ላይ ያላችሁ ልጆች ምን እየሰራችሁ ነው? ምን እየሰራን ነው? አሁንስ በዛ፣ እውነት አሁንስ በዛ፣ ስቃይ በዛ፣ የሳውዲ እስር በዛ። የእህቶቻችን፣ የወንድሞቻችን፣ የህፃናት ሞት እውነት አመመኝ፣ እውነት አመመኝ፣ እውነት አመመኝ። ያማል። የኢትዮጵያ መንግስት ለምን ፍትህ አይጠይቅም? የኢትዮጵያ መንግስት ለምን ፍትህ አይጠይቅም? ለዓለም መንግስት ይሄንን ግፍ፣ ይሄንን ስቃይ፣ ይሄንን እንግልት ለምንድን ነው ለዓለም መንግስት ማያሳውቀው? አንድ ዜጋ ከሳውዲ አረቢያ አንድ ዜጋ ኢትዮጵያ ላይ በእንደዚህ መልኩ ቢሰቃይ፣ በእንደዚህ መልኩ ቢታሰር እርግጠኛ ነኝ ሳውዲ ብቻ ሳይሆን ዓለም ሆ ብሎ ኢትዮጵያ ላይ ይነሳል። አንድ ግለሰብ ብታሰር በዚህ ሁኔታ ይቅርና ወንጀል ፈጽሞ ብታሰር በሀገሩ ይጠየቅ ብሎ ይከራከራሉ። በሀገሩ መንግስት ይጠየቅ ብሎ ይከራከራሉ። የኢትዮጵያ መንግስት፣ የኢትዮጵያ ፍትህ ተሟጋቾች ግን ዝምታን መረጣችሁ። ልዩካን ቡድን ተልኳል ተባለ። ምን መልስ ተገኘ? ምንስ መፍትሄ ተገኘ? አንድ ዓመት ድፍን ሞላ። ስቃይ ውስጥ፣ ረሃብ ውስጥ፣ ህመም ውስጥ፣ ሞት ውስጥ፣ ብርድ ውስጥ ሲሚንቶ ላይ እየተኙ ፌስታል እየለበሱ እስከ መቼ ታዲያ? እስከ መቼ? የኢትዮጵያ መንግስት ለዜጎቹ ክብር የሚሰጠው እስከ መቼ? መንግስት ክብር መስጣት ካለበት ቅድማ ለዜጋ ነው። ሰው ሲኖር ነው ሀገር የሚኖረው። ሰው ሳይኖር ሀገር ምን አደርጋል? የትም ልኖር እችላለሁ። ሰው ሳይኖር ሀገር ምን አደርጋል? ሰው ሳይኖር እኮ ምድር፣ ሀገር እኮ ምድረ ባዳ ናት። ሰው ከሌለ እኮ ምድር፣ እቺ ዓለም እኮ ከንቱ ናት። ያለ ሰው ምን ታደርጋለች? የኢትዮጵያ መንግስት ቅድማ መስጣት አለበት ለሰው ልጅ ነው፣ ለሰው ህይወት ነው። ሳውዲ ላይ በሺዎች የሚቆጠሩ ሰዎች፣ ህፃናት፣ ሴቶች፣ ወንዶች በስቃይ በህመም በእንባ እያለቀሱ ነው፣ እያለቁ ነው። የኢትዮጵያ መንግስት ግን በቂ የሆነ ይሄ ነው የሚባል ነገር አላደረገም። ለምን? ለምን ዝምታውን መረጠ? የኢትዮጵያ ውጭ ጉዳይ ሚኒስቴሮች፣ አምባሳደሮች ሚዲያ ተቋሞች ምን እየሰራችሁ ነው? ኢትዮጵያውያን በመሆናቸው ብቻ ሳውዲ ላይ በስቃይ ለሚሞቱት የኢትዮጵያ ሚዲያ ለምንድን ነው social media ተጠቃሚዎች እንዲሁም የተለያዩ ሚዲያ ተጠቃሚዎች ተቋማት እንዴት ነው ዝምታውን የመረጣችሁት? በማንነታቸው ብቻ፣ ኢትዮጵያውያን በመሆናቸው ብቻ በጅምላ እንዲሁም ታፍሶ በአንድ ቤት በእስርና በስቃይ ለሚሰቃዩ ኢትዮጵያውያን የኢትዮጵያ ሚዲያ ተቋማት እንዴት ነው ዝምታውን መርጦ እስከ ዛሬ አንድ ሚዲያ ትክክለኛ የሆነ ተቃውሞ ፍትህ አሰምቶ አያውቅም? ለምን? ሰዎች አይደሉም? እንደናንተም እኮ ሰዎች ናቸው። ህይወት አስገድደው ለውጥን ፈልገው ቤተሰብን ለመለወጥ እናትን፣ አባትን፣ እህትን፣ ወንድምን ለማገዝ ብለው ከሀገር ተሰደው በተሰደዱበት ስቃይ፣ እንግልት፣ ሞት፣ ህመም ለምን ይህ ሁሉ ለምን ለምን ይሆናል? እንደዚህ ለምን ይሆናል? ለምን በማንነታቸው ብቻ ይህን ያህል ስቃይ ሊደርስባቸው አይገባም? በማንነታቸው ብቻ ይህን ያህል እንግልት አይገባቸውም። በማንነታቸው ብቻ፣ በዘራቸው ብቻ፣ በኢትዮጵያዊነታቸው ብቻ ይህን ያህል ስቃይ፣ ይህን ያህል ህመም፣ ይህን ያህል ግፍ፣ ይህን ያህል ጭፍጨፋ ለምን? የኢትዮጵያ መንግስት ምን አደረገ? የኢትዮጵያ መንግስት ያደረገው አስተዋጽኦ ምንድን ነው? የሞከረው ሙከራ ምንድን ነው? እስቲ ንገሩኝ፣ እስቲ አስረዱኝ። የኢትዮጵያ መንግስት ምንድን ነው ያደረገው? ይሄን አድርጓል በሉኝ። ይሄን አድርጓል በሉኝ። ልዑካን ቡድን ተልኳል ተብሎ ነበር። እሺ ተልኮም ይሁን ምን ለውጥ አመጡ? ምን መፍትሄ አመጡ? መላክንማ እኮ የትም ሀገር እየሄዱ ነው፣ እየዞሩ ነው። ፎቶ ለመነሳት ከሆነማ እየሄዱ ነው። ብዙ ሀገር እየተጓዙ ነው። ብዙ ሀገር እየበረሩ ነው። በህዝብ ገንዘብ ነው የሚበሩት፣ በራሳቸው ገንዘብ አይዱ። በኢትዮጵያውያን ላብ ነው፣ በስደተኞች ላብ ነው። አያምም? የሳውዲ ስቃይ አያሳዝኑም? እህት ወንድሞቻችን ግድ አይሰጠንም? ልንጠይቀው አይገባም? ፍትህ ልንጠይቀው አይገባም? እንዴት ነው ፌስታል ለብሶ ይሄን ያህል ስቃይ የሚያሳልፉት? እንዴት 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 ሊሆን ይችላል? እንዴት ሊሆን ይችላል? እንዴት ይህን ያህል ስቃይ በማንነታቸው ብቻ? የኢትዮጵያ መንግስት ዝምታው ይብቃ፣ ይድረስ ይህ መልእክት። የኢትዮጵያ social media ተጠቃሚዎች፣ ትዊተር ተጠቃሚዎች፣ ፌስቡክ ተጠቃሚዎች፣ ዩቱበሮች፣ የኢትዮጵያ ዩቱበሮች ይሄ መልእክት ይድረስ ለእናንተ፣ ለሁላችሁም። እከሌ እከሌ ብዬ ስማችሁን አልጠራም። የኢትዮጵያ ዩቱበሮች ድምፅ ሁኑ፣ ለሳውዲ እስር ቤት ድምፅ ሁኑ፣ ለኢትዮጵያ መንግስት አሰሙ። ትክክለኛ የፌስቡክ ተጠቃሚዎች፣ ትዊተር ተጠቃሚዎች ድምፅ ሁኑ፣ ለኢትዮጵያውያን ድምፅ እንሁን። ሳውዲ ላይ እየሞቱ ነው፣ እያለቁ ነው። ህፃናት በዚህ መልኩ እየሞቱ ነው። ህፃናት ግፍ አያሳዝንም? የህፃናት ሞት አያሳዝንም? ምንም ነገር ያላዩት፣ አንድ ደረጃ፣ አንድ step፣ አንድ የህይወታቸውን ምዕራፍ ያልጀመሩ፣ አንድ ነገር ያላዩ የህፃናት ሞት እውነት አያምም? ያማል፣ ያማል። አረ ይብቃ፣ ያማል። አረ ይብቃ። የሳውዲ ስቃይ አረ ይብቃ። የሳውዲ እንግልት አረ ይብቃ። ኢትዮጵያ ሚዲያ ተጠቃሚዎች፣ social media ተጠቃሚዎች ተጽዕኖ መፍጠር ትችላላችሁ። ተሰሚነት ያላችሁ ሚዲያ እውነት ዝምታችሁ ይብቃ። እስቲ በሳውዲ እስር ቤት የሚሰቃዩ ኢትዮጵያውያንን እስቲ እንጩህ፣ ፍትህ እንጠይቅ።
ከዛሬ ጀምሮ ይሄንን ቪዲዮ የምትመለከቱት ኢትዮጵያውያን እኔንም ጭምር የሳውዲ አንድ ነገር እስከምንሰማ፣ የሳውዲ እስር ቤት ስቃይ እስከሚቆም የፌስቡክ ዘመቻ፣ የትዊተር ዘመቻ፣ የፌስቡክ እንዲሁም የዩቱብ ዘመቻ ልናካሄድ ይገባል። መንግስት ትኩረት አልሰጠም። መንግስት ሀገር ለሀገር እየዞረ ነው። መንግስት ለሳውዲ እስር ቤት ስቃይ ትኩረት አልሰጠም። ልናወግዘው ይገባል። ይሄንን ተግባር ልንቃወም ይገባል። ፍትህ ልንጠይቅ ይገባል። ኢትዮጵያውያን በእስር ቤት እያለቁ ነው። ኢትዮጵያውያን በእስር ቤት እውነት እያለቁ ነው። እንደምትመለከቱት ነው። በዚህ መልኩ እያለቁ ነው። እና እስከ መቼ ታዲያ? እስከ መቼ በዚህ እስከ መቼ ይቀጥላሉ? በዚህ ሁኔታ እስከ መቼ ይጓዛሉ? እውነት ያማል፣ እውነት ያማል። የወገን ሞት ያማል። የወገን ስቃይ ያማል። የወገን ህመም ያማል። እናንተ ሀገር ቤት በፖለቲካ፣ በዘረኝነት፣ በሃይማኖት ይሄ ነገር የኔ ነው፣ እኔ የእከሌ ዘር ነኝ፣ ዘር ትቆጥራላችሁ። ሳውዲ ላይ ግን ዘር ሳይ አማራ ነህ፣ ሀዲያ ነህ፣ ኦሮሞ ነህ፣ ትግሬ ነህ ሳይባል ኢትዮጵያዊነታቸው ብቻ ነው ለእስር እያዳረገ ያለው። ስለዚህ ውድ ኢትዮጵያውያን፣ ውድ ሀገሬ ልጆች፣ ዘረኝነትን፣ ብሔርተኝነትን፣ ሃይማኖተኝነትን፣ ጓጠኝነትን፣ ይህንን ስግብግብ አስተሳሰብ ነቅለን ትተን ለሳውዲ እስር ቤት ለሚሰቃዩ እህት ወንድሞቻችን ፍትህ ልንጠይቅ ይገባል። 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 ፍትህ፣ ፍትህ፣ ፍትህ! ሳውዲ ላይ በእስር ለሚሰቃዩ ፍትህ፣ ፍትህ ልንጠይቅ ይገባል። ሳውዲ ላይ በእስር ቤት ለሚሰቃዩ እህት ወንድሞቻችን ፍትህ ልንጠይቅ ይገባል። ፍትህ ይገባቸዋል። አንድ ዓመት ሙሉ እንዴት በእስር ስቃይ ይሰቃያሉ? እንዴት? በማንነታቸው ብቻ፣ ኢትዮጵያዊነታቸው ብቻ እንዴት ሊሰቃዩ ይገባል? ይሄንን መልእክት የምታዳምጡ ኢትዮጵያውያን እህት ወንድሞቼ፣ የፌስቡክ ዘመቻ፣ የዩቱብ ዘመቻ፣ የትዊተር ዘመቻ፣ ፍትህ እንጠይቅ። ፍትህ እንጠይቅ። ፍትህ ያስፈልጋቸዋል። ድምፃችንን እናሰማ። ዝምታችን ይብቃ። ሳውዲ ላይ በእስር የሚሰቃዩትን ኢትዮጵያውያን የኢትዮጵያ መንግስት አስፈላጊ እርዳታ እንዲያደርግለት፣ አስፈላጊ የሆነ ክትትል እስከሚያደርግ ፍትህ ልንጠይቅ ይገባል። ሁላችንም ፍትህ ልንጠይቅ ይገባል። የሳውዲ እስር ቤት ስቃይ ይብቃ። የሳውዲ እስር ቤት ስቃይ ይብቃ። አሁንስ በዛ፣ በማንነታቸው ብቻ አሁንስ በዛ። አሁንስ አመመኝ። አሁንስ የወገን ሞት አመመኝ። አሁንስ የወገን ሞት አመመኝ። ፍትህ ልንጠይቅ ይገባል። እኛ ለእኛ ካልቆመን፣ እኛ ለእኛ ፍትህ ካልጠየቅን፣ ስለ እኛ ማን ይጠይቅ? ስለ እኛ ማን ያውራ? እባካችሁ ውድ ሀገሬ ልጆች፣ ሳውዲ ላይ የሚኖሩት በእንደዚህ መልኩ ነው ታስሮ እያሉት፣ ታስሮ የሚሰቃዩት። እጃቸው በካቴና ታስሮ ነው የሚሰቃዩት። ፌስታል ለብሶ ነው የሚተኙት። ፍትህ ልንጠይቅ ይገባል። የኢትዮጵያ መንግስት ትኩረት አልሰጠም። የኢትዮጵያ መንግስት ትኩረት ሊሰጥ ይገባል። ያማል። እና ክቡራን ተመልካቾች፣ ይህንን ቪዲዮ የምትመለከቱ ኢትዮጵያውያን፣ በየትኛውም አገር ላይ የምትገኙ ኢትዮጵያውያን፣ ይህንን ቪዲዮ የምታዩት ኢትዮጵያውያን፣ ሁላችንም በበኩላችን አስፈላጊ የሆነ ተቃውሞ ልናነሳ ይገባል። የኢትዮጵያ መንግስት በሳውዲ እስር ቤት ለሚሰቃዩ ልጆች ትኩረት አልሰጠም። እንዴት? ለምን? የኢትዮጵያ አምባሳደሮች፣ ሳውዲ አረቢያ ላይ የሚገኝ የኢትዮጵያ ኤምባሲ ፍትህ ለሳውዲ አረቢያ ለሚሰቃዩ ለኢትዮጵያውያን ፍትህ ይገባቸዋል። ፍትህ፣ ፍትህ ይገባቸዋል። የኢትዮጵያ መንግስት በአስቸኳይ እነዚህን ልጆች፣ በእስር የሚሰቃዩ ሴቶችን፣ ወንዶችን፣ ህፃናትን አስፈላጊ የሆነ ክትትል እንዲያደርግ ሁላችንም በ social media ዘመቻ ልናካሄድ ይገባል። ተቃውሞ ልናሰማ ይገባል። ለዓለም መንግስታት ይሄንን አስጸያፊ ድርጊት፣ ሳውዲ ላይ የሚሰራውን ይህንን የተንኮል ሴራ፣ በማንነታቸው ብቻ እየተገደሉ፣ እየታሰሩ፣ እየተሰቃዩ እንደሚገኙ ለዓለም መንግስት ልናሳውቅ ይገባል። አንድ ነፍስ ዋጋ አለች። ኢትዮጵያውያን ስንሆን ነው ረካሽ። ኢትዮጵያውያን ስንሆን ነው በጣም ነፍሳችን በጣም ረካሽ። በሌላ ሀገር አንድ ነፍስ፣ የሰው ነፍስ፣ የውሻ ነፍስ ዋጋ አለች። ሌላ ሀገር መንግስት ለሰው ነፍስ ይቅርና ለውሻ ነፍስ ዋጋ ይሰጣል። እውነት ያማል። የኢትዮጵያ መንግስት ለምን ትኩረት እንደማይሰጥ ሳስብ ያማል። እውነት ያማል። ለምን ሌላ ሀገር መንግስት ቢሆን እስከ ዛሬ ከባድ ጦርነት ያነሳል፣ ዝም አይልም፣ ይዋጋል፣ ይሞታል። ይህን ያህል ሰዎች በስቃይ፣ በእስር፣ በሞት ሲሰቃዩ ሌላ ሀገር መንግስት ቢሆን ዝምታን አይመርጥም። የኢትዮጵያ መንግስት ይሄ ነው የሚባል የሚደነቅ ወይም ይሄን አድርጓል የሚባል አስተዋጽኦ አላበረከተም። ሀገር ለሀገር እየዞረ ነው። ዱባይ እየዞረ ነው። ሌላ ሌላ ሀገርም እየጎበኘ ነው። ስራ ለእኛ ምን አደርጋል? ሰው እየሞተ ያለነውን ሰርተን እንኖራለን። የሰው ህይወት ይታደግ፣ ሰው ከሞት ይትረፍ። ስለ ሰው ፍትህ ጠይቁ። ሰው በእስር እየሞተ ሌላ ስራ ምን የሚሰራ ነው? ማን የሚበላ ነው የምትሰሩት? ለማን? ልጆቻችሁ በእስር ቤት፣ ወንድሞቻችሁ፣ እህቶቻችሁ በእስር ቤት ሲሰቃዩ ለማን ነው ሀገር? ወይስ ሌላ ዜግነት አላቸው እነዚህ? ወይስ ሌላ ዜግነት አላቸው ከኢትዮጵያዊነት ውጪ? ግን የታሰሩት እኮ በማንነታቸው ብቻ ነው። መንግስት እንዴት ነው ለዜጎች ክብር የማይሰጠው? ለዜጎች ግዴታ የማይሰማው? የሳውዲ እስር፣ እንግልት፣ ስቃይ ይብቃ፣ ይብቃ። እናትን፣ አባትን፣ እህትን፣ ወንድምን እለውጣለሁ፣ እለውጣለሁ፣ አግዛለሁ፣ እሰራለሁ፣ አገኛለሁ፣ አተርፋለሁ፣ የተሻለ ህይወት እኖራለሁ፣ ማንንም ሳላስቸግር፣ ማንም ላይ ጥገኛ ሳልሆን፣ መንግስትን ሳልቃወም ራሴን ችዬ በራሴ ላብ እኖራለሁ ብሎ ተሰደው በስደት ለሚሰቃዩ ኢትዮጵያውያን ድምፅ ልንሆን ይገባል። ይህ መልእክት የዛሬ ይድረስ ለኢትዮጵያ ሚዲያ ተቋማት በሙሉ፣ ሁላችሁንም ይመለከታል። እያንዳንዱ ፌስቡክ ያለው ሰው በዚህ ሳምንት ተቃውሟችን ልናሰማ ይገባል። ተቃውሟችን ልናሰማ ይገባል። ሰሚ እስከሚገኝ ድረስ፣ ኃላፊነት የሚወስደው አንድ ኢትዮጵያዊ እስከሚገኝ ድረስ ፍትህ ልንጠይቃቸው ይገባል። በየቀኑ በሞት እያለቁ ነው። በየቀኑ በሞት እየተቀጠፉ ነው። ሕፃናት ሞት አያሳዝንም ወይ? የሴቶች እስር ስቃይ አይሰማችሁም ወይ? የሴቶች ህመም አይሰማችሁም ወይ? እናት የላችሁም ወይ? አባት የላችሁም ወይ? ወንድም የላችሁም ወይ? ልጅ አላችሁ፣ ልጅ የላችሁም ወይ? ለምን ዝም አላችሁ? የሳውዲ ስቃይ፣ የሳውዲ እንግልት፣ የሳውዲ እራብ፣ የሳውዲ እስር፣ አረ ይብቃ፣ አረ ይብቃ፣ አረ ይብቃ። አሁንስ በዛ። ኢትዮጵያዊነታችን ለእስር፣ ለስቃይ፣ ለእንግልት፣ ለእራብ፣ ለጥማት፣ ለሞት የሚያዳርግ ከሆነ የኢትዮጵያ መንግስት ለዜጎች ምን አስተዋጽኦ እያበረከተ ነው? ማንን ለማስተዳደር ነው የተመረጠው?
የማንን ኃላፊነት ነው መድረክ ላይ ቆሞ የተቀበለው? እውነት ያማል። ይድረስ ይሄ መልእክት ለመላው ኢትዮጵያ ሕዝብ፣ ይድረስ ይሄ መልእክት ለመላ ሚዲያ ተቋማት። ፍትህ እንጠይቅ። እያንዳንዱ የቴሌቪዥን ጣቢያ ሁላችሁም ኢቢኤስ፣ ዋልታ፣ ኢሳት፣ ጠቅላላ ያላችሁት ሁሉም social media ም በፌስቡክ ቢያንስ ቲቪ ላይ ቀርባችሁ እንደዚህ እንደዚህ ነው ብላችሁ ባታወሩ በ social media በጽሁፍ እንዴት ለዓለም መንግስት ይሄንን ተግባር እንዴት አታሳውቁም? ትዊተር ተጠቃሚዎች ኢትዮጵያውያን፣ ትዊተር በደንብ አድርጋችሁ የምትጠቀሙ ኢትዮጵያውያን አላችሁ። ይሄንን ተግባር ለምንድን ነው ብዙዎቻችሁ፣ ጥቂቶች ናቸው እስከ ዛሬ ለዚህ ነገር ፍትህ እየጠየቀ የሚገኘው? ለምን ዝምታ መረጣችሁ? ለምን አያሳዝኑም ወይ? ወንድሞቻችሁን አይመስሉም ወይ? እህቶቻችሁን አይመስሉም ወይ? የሚሞቱት ህፃናት አያሳዝኑም ወይ? ምን እንደሚሆኑ የት እንደሚደርሱ ያልታወቁ ህፃናት አያሳዝኑም ወይ? ለምን? እና ውድ ሀገሬ ልጆች፣ ውድ ኢትዮጵያውያን በያላችሁበት ሰላማችሁ ይብዛ። እና የዛሬን መልእክት ሁላችሁም share አድርጉ፣ ለሁሉም ሰው ይድረስ። በ social media ዘመቻ እናካሄድ፣ ፍትህ እንጠይቅ። በ social media Justice for Ethiopian in Saudi Arabia እያለ።